እንኳን ደስ ያላችሁ። የቋሊሳን ቅዱስ ሩፋኤል ሕንፃ ቤተ ክርስቲያንን አድሰን አስመረቅን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ከዚህ ቀደም በዩቲዩብ እና በፌስቡክ ፔጃችን ላይ ባስተዋወቅናችሁ መሰረት ከእናንተው ከቤተ ክርስቲያን የቁርጥ ቀን ልጆች ባገኘነው ድጋፍ ጥንታዊውን የቅዱስ ሩፋኤል ቤት አስጊጠን ሰርተን ለምርቃት አብቅተን በማህበራችን ስም ምርቃት ተቀብለናል። እንኳን ደስ ያላችሁ። በደቡብ ጎንደር እብናት ወረዳ ንቋራ ጨበርጌ ቀበሌ ገበሬ ማህበር ውስጥ የሚገኘው የቅዱስ ሩፋኤል ቤተ ክርስቲያን በ1600 ዓመተ ምህረት እንደተመሰረተ ይነገርለታል። ይህች ጥንታዊትና ታሪካዊት ቤተ ክርስቲያን ለረጅም ጊዜ ወደ እርሷ የቀረቡትን ስታከብር፣ ለሰማያዊው የሰርግ ቤት ጥሪ ስትሞሽር፣ ለዓለምና ለሀገራችን ሌት ተቀን ስትጸልይ ስትለምን የቆየች ስትሆን እስከ ቅርብ ጊዜ ድረስ የሚያድስና አስጊጦ የሚገነባ ሳታገኝ ቆይታ ነበር። ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በሊቀ መላእክት በቅዱስ ሩፋኤል መልካም ፍቃድና አበርቺነት የፀሐዩ ንዳድ የበረሃው አውሬና ሽፍታ ሳያስፈራን በዚህ መልክ አስጊጠን አድሰን ታቦተ ሕጉን ወደ መንበረ ክብሩ መልሰናል።
ዘበሰማያት ይትቀደስ
እኔ ቄስ ማሮ ነጋሽ እባላለሁ። በሰበካ ጉባኤ ከዚህ ቦታ 10 ዓመት ሰርቻለሁ። በጋነ ጊዜ ምንም የለውም ነበር። ከእነ እግዚአብሔር መጋረጃ የለው ነበር። ሰይኮ ገዳም የምትባል ገዳም በዚህ በአካባቢው አለች። እሷ ሄጄ መጋረጃ ይዤ መጥቼ በዚያ ተጋርዶ ይኖር ነበር። አሁን ይህን ልጅ ግን ወደ አዲስ አበባ ከሄደ ግን አሁን ልብሱንም ሌላውንም የጎደለውንም ሁሉ እያመጣ እንትን እያለ ከዚህ አደረሰን። አሁን ደግሞ እናንተን ደግሞ ይሄ ንቁ የተባለ ይሄ ድርጅት ደግሞ የተባረከ ደግሞ እግዚአብሔር የመንግስተ ሰማያት ዋጋ ያርግ እንጂ አሁን ጽድልት ብሪት ሆና ተሰርታ በጣም ሆና ትውልዱ አሁን እያመሰገነ ነው ያለው። ከዚህም ያለው ሴቱ፣ ወንዱ፣ ትልቁ፣ ትንሹ በጣም ደስ ብሎት ነው ያለ። ደስተኛ ሆነናል። እንግዲህ ጎደሏችን ሁሉም እየተሳካልን ነው፣ እየሞላልን ነው በቃ። እና እግዚአብሔር ከፍ ያርግልን መድኃኔዓለም። እናንተም ለሀገራችሁ ያብቃችሁ። ከቦታው ደግሞ ይህንም ያሰበውንም ያሳሰበውንም የረዳውንም በገንዘብም በምክርም በሁሉም የተራዳውን መላኩ ይራዳልን እግዚአብሔር። ከግራ ቁመት ከዳግመኛ ሞት ከሲኦል ማረሚያ ከዲያብሎስ ግዛት ያድንልን። ኢዮብን ከቁስል፣ አልዓዛርን ከመቃብር፣ አዳምን ከሲኦል፣ ሎጥን ከሰዶም ወገሞራ፣ አብርሃም ከጣዖት ቤት፣ ይስሐቅ ከመጥባት፣ ዳንኤልን ከአፍላ ውስጥ፣ ሶስና ከረብናት፣ አፎምያን ከጸላዔ ሰናያት፣ ሰለስቱ ደቂቅን ከእቶነ እሳት፣ ዳዊትን ከጎልያድ፣ ሕዝቅያስን ከሰናክሬም፣ ምናሴን ከብረት ቀፎ፣ ዳዊት ምናሴን ከብረት ቀፎ ያወጣ አምላክ እናንተንም ሰለስቱ ደቂቅን ከእቶነ እሳት፣ ብሕታዊትን ከዘንዶ አፍ፣ እግዚአርያን ከመቶሎሜ፣ መርዶክዮስን ከሐማ፣ እስራኤልን ከሲኦል ከነፍሳት ያወጣ አምላክ እናንተንም ከግራ ቁመት ከዳግመኛ ሞት ከሲኦል ማረሚያ ከዲያብሎስ ግዛት ያድንልን። እድል ፈንታ ጽዋ ተርታ ብሎ መንግስተ ሰማያት ያግባልን። ለሀገራችሁ ያብቃልን። ከሰው በላይ ያውልልን፣ ከፍ ያርግልን። መልአኩ ግን በይበልጥ የሰማይ ቤታችሁ እንደዚህ ይስራላችሁ፣ እንደዚህ ደስ እንዲያሰኛችሁና መልአኩ ደግሞ እናንተን ደስ ያሰኝልን መድኃኔዓለም። እና ድሃ ነበር። አሁን የድህነት ችግር ተቀርፎልን አሁን ጨለማው ተቀርፎ አሁን ብርሃን ሆነናል። ደስ ብሎናል። እናንተንም እግዚአብሔር ደግሞ በመንግስተ ሰማያት ደስ ያሰኝ መድኃኔዓለም። መልአኩ ኆኅተ መስራ እሱ ዐቃቤ ኆኅት ለአምላክ ይላል። ደጃፉን ከፍቶ በሰላም ያግባልን፣ ማህበርን ያስፋልን፣ አንድነታችን ያጽናልን መድኃኔዓለም። እና እግዚአብሔር ይስጥልን፣ ለሀገራችሁ ያብቃልን። አዎ፣ ይህ ቦታ ከተመሰረተ በ1600 ዓመተ ምህረት በአጼ፣ አዎ፣ የንጉሱ ስም ሊጠፋ፣ 1600 ነው የተመሰረተበት ቦታ። እና ከ1600 አንስቶ እስከ ዛሬ ድረስ እንግዲህ በድህነት በጭቃ በእንጨት ነበር ሲገለገል የነበረው። እንጨቱ እየነቀዘ ጭቃውም እየተንፈረፈረ እንትን እያለ ሁልጊዜም ይሰራል፣ ይፈርሳል፣ ይሰራል፣ ይፈርሳልም። አሁን እየነቀዘ እንጨቱ ጭቃውም እየፈረሰ ብዙ ችግር ነው ሲፈጥርብን የነበረው በቃ። አሁን ግን ደረጃውም እንደዚህም ተስተካክሎም አልተሰራም ነበር። ችግራችን ብዙ ነበር። አሁን ግን እየተቀረፈልን ነው። እና 1600 ክፍለ ዘመን ነው። አጼ የንጉሱ ስም አሁን አጼ አለምሰገድ ነው የሚባለው። አይ ይሄ ዱር በይታ ያለው ዱር ነበረ። ባሕታውያን ኪዳን የሚያደርሱ ባሕታውያን ነበሩ። ሰዓታት ቄሶቹ ሲቆሙ እንቅልፍ ሲጥላቸው ባሕታውያን እየመጡ ይደውሉ ነበረ። በቃ አሁን ስንመጣ እናጣቸዋለን። እንቅልፍ ሲጥለን ሰዓቱ ሊያልፍ ሲል ባሕታውያን ይደውላሉ። ስንመጣ እናጣቸዋለን። በቃ እንደገና ደግሞ ያለ ሰዓትም በዚህ ስንመጣ በምሸትም ሆነ በዚያ እየደገሙ በዚህ ድምጣቸው ይሰማል። እንትናቸው ግን አይታዩም፣ አይከሰቱንም። ግን ታቦቱ ግን ፈታሔ ማኅፀን ነው። ፍየል ይመጣል፣ ከብት ይመጣል፣ የማይሳልበት የለም። በወሊድ እየመጣ ለሕመምተኛ ለበሽተኛ በጣም ታዳጊ ነው። በጣም ታዳጊ ነው። አሁን ይሄ የሚመጣው አሁን የጳጉሜ ሩፋኤል ቢቀር 1000 የሚሆን ቅል ይገኛል። ይመጣል ተጠማቂው በየትም በወሊድም ሆነ በምንም ሆነ በበሽታም በምንም የተሰነካከለ ሁሉ ብዙ ነው የሚመጣው ያለ የጳጉሜ ሩፋኤል ከብካቦ ነው። እንደገና የታኅሳስ ሩፋኤል ደግሞ ክብረ በዓላችን ነው። ደግሞ እንደዚህም ደግሞ ብዙ በርካታ ሕዝብና ብዙ ካህናት፣ አገልጋዮች፣ መምህራን ነው የሚመጡበት እና ለበሽተኛ ታዳጊ ነው በጣም። እንዲያው እዚህ የመጣ የሚድን ከሆነ ወዲያው መዳን ነው። የማይድን ከሆነ በ3 ቀን መግደል ነው። ገድለኛ ነው ታቦቱ። እና ፈታሔ ማኅፀን ዋናው ታቦቱ ደጋጎች አባቶች ነበሩት። ከዚህ ብዙ መጽሐፍ የሚያውቅ ታላቅ አንድ አባት ነበሩ። ውዳሴ ማርያም፣ ቅዳሴ ማርያም በቃሉ የሚተረጉም ነበር። እነ አባ ደማሙ፣ እነ ቄስ አለም ነው የሚባሉ ትላልቆች ሰዎች ነበሩ። አልቀው ነው ዛሬ ሁሉም አልቀው። አሁን እንግዲህ ከዚህ ቦታ ያለው እንግዲህ ትልቁ የሚባለው እኔ ነኝ። እኔም አሁን ህመሙ እያመመኝ እዚያውን እያዳረሰኝ ነው። እና ቦታውማ ትልቅ ቦታ ነው፣ ታዋቂ ነው፣ ከፍ ያለ ቦታ ነው። ለህሙማን ታዳጊ ነው። በሽተኞች አሁን በጣም ዛሬም ሁሉ እኮ የሚጠመቀው ሰው በርካታ ነው ያለው። ቢቀን በቀር በቀን በቀን 10 10 ሰው ሳይጠመቅ አይውልም። እና በሽተኛ በጣም ነው የሚያድን ያለ። ለወሊድ ደግሞ በዚህ በአካባቢ በዚህ በቋሊሳም ያለ በዚያም ሁሉ ያለ እየመጣ እየተሳለ ይሄዳል። ፍየል ያመጣለኝ፣ ብር ይሳላል፣ ጥላ ያመጣል። እንደዚህ እያደረገ ብዙ አገልግሎት መቼም እዚያውን ያህል እየሆነ ነው እንጂ ታቦቱማ ታሪከኛ ታቦት ነው። የታኅሳስ ሩፋኤል ሾተላይ የሚባል ጋኔል የአዳም ዘር ከሔዋን ጻድቃን እንዳይወለዱ፣ ኃጥአን እንጂ ጻድቃን እንዳይወለዱ ሾተላይ የሚባል ጋኔል የተቆራኘበት፣ አሁን የአዳምን ዘር ከሔዋን ማኅፀን የሚያጠፋ፣ ለዚህ ጌታ ደግሞ ምን አድርጓለኝ? ይህን ሾተላይ የሚባል ጋኔል የሚያጠፋ ደግሞ ታኅሳስ 13 ቀን ለሩፋኤል ፈታሔ ማኅፀን የወላዶችን ማኅፀን እንዲፈታ ሹመት የተቀበለበት የታኅሳስ ሩፋኤል እና በዓሉ የጳጉሜ ሩፋኤልም ደግሞ መቅደሱ እንደገና የታኅሳስ ሩፋኤል ደግሞ ቤተ መቅደሱ ደግሞ ተሰርቶ የተመረቀበት የተቀደሰበት ነው። ክብረ በዓሉ እንደዚያ ነው። የጳጉሜ ሩፋኤልም የጳጳስም ያን ዘንዶውን ደግሞ እሱ እንትኑን አሳውን እንዲህ አድርጎ ወግቶ እንትን ያለበት ነው እና በወር በወር እንትን ይላል። ዋናው ክብረ በዓሉ ግን የታኅሳስ ሩፋኤልና የጳጉሜ ሩፋኤል ነው። የጳጉሜ ሩፋኤል ያ ሾተላይ የሚባል ጋኔል ፈታሔ ማኅፀን ሹመት ስልጣን የተቀበለበት ነው። ሶስተኛ ሚካኤል፣ ገብርኤል፣ ሩፋኤል ሶስተኛ ፈታሔ ሚካኤልና ገብርኤል በቀኝና በግራ ይቆማሉ። ሩፋኤል ግን ደጃፍ ይጠብቃል። አቃቤ ኆኅት ነው የሚለው ያለ እና ይህንን የተቀበለው የታኅሳስ ሩፋኤል ነው።
ደረጃ ደርሳችሁ ለመደሰት እግዚአብሔር አደረሳችሁ ለይቺው ሰዓት። እንዲያው ደግሞ ቁራጣችሁን ደግሞ ጨርሳችሁ ደግሞ የበለጠ ደስታ ደግሞ የምታገኙ ሰዓት ይስጣችሁ። በጣም እናመሰግናለን። እነሱም ደግሞ ከገንዘባቸው ጉልበታቸውን አፍሰው እሾህ ተወግተው እንቅፋት ተመተው ይህን ሁላ አቆልቁለት መጥተው ራሳቸው ሰርተው በእጃቸው የሰሩትን ወንድሞቻችን እህቶቻችንም እግዚአብሔር በስጋቸውም ይጠብቅልን፣ በነፍሰ ስጋም ለመንግስተ ሰማያት እንዲያበቃልን፣ እድሜ ከጤና እንዲሰጥልን፣ ከክፉ ነገር እንዲሰውርልን ብለን እናመሰግናለን ማለት ነው። አንድ ማሳሰቢያ ማለት ነው። ቅዱስ ዳዊት ማለት ነው እንደተናገረው ትባርኮ ነፍስየ ለእግዚአብሔር ወኢትርሳዕ ኩሎ ስብሐቲሁ። ዘይሰሪ ኃጢአተ ኩሎ፣ ዘይሰሪ ኃጢአተ ኩሎ ደዌከ፣ ደዌ ይፈውሰከ እምኩሉ ደዌከ ነው የሚለው ማለት ነው። ነፍሴ እግዚአብሔርን ታመሰግነዋለች፣ ሁልጊዜ በየሰዓቱ ታመሰግነዋለች፣ በሌሊትም በሌሊትም በቀንም ታመሰግነዋለች። ለነፍሴም ድነትን ይሰጠኛል፣ ለስጋዬም እድሜ ከጤና ሰፍቶ ይሰጠኛል ነው የሚለው ማለት ነው። ዘይሰሪ ኃጢአተ ኩሎ ነው የሚለው። ለኃጢአቴ ሁሉ ስርየቴን በየሰዓቱ ይሰጠኛል ነው የሚለው። ወኩሎ ደዌ ይፈውሰከ እምኩሉ ደዌ ነው የሚለው። ለደዌ ስጋም አጽንቶ ያኖረኛል፣ ኋላ በመንግስተ ሰማያት በብርሃነ መለኮቱ ያጎናጽፈኛል ነው የሚለው ማለት ነው። እና እናንተንም እንደዚህ እንዲያጎናጽፈን ሁላችን እግዚአብሔር በፍቃዱ እንዲሆንልን ወደ ቅድስት ቤተ ክርስቲያን እየገሰገስነ በየሰዓቱ ሰላም ለኪ ቅድስት ቤተ ክርስቲያን እያልነ እየተሳለምነ እግዚአብሔር የሚሰጠንን ሰዓት ጠብቀን ለመንግስተ ሰማያት የሚያበቃን ሰዓት እንዲሰጠን፣ ወደ ቤተ ክርስቲያን የሚገሰግሰን ሰዓት ይስጠን። ከክፉ ነገር እንዲሰውረን፣ መዓልቱን እንደባረከ ሌሊቱን ባርኮ ቀድሶ እንዲሰጠን፣ ሃይማኖታችን እንዲያጸናልን ማለት ነው። ስግዱ ለእግዚአብሔር በዐጸደ መቅደሱ ይላል ማለት ነው። ወደ ቅድስት ቤተ ክርስቲያን መቅደሷ በየሰዓቱ ገስግሱ ስገዱ ነው የሚለው ማለት ነው። ዛሬ የፈተና ጊዜ ናት ማለት ነው። ፈተናው በጣም የበዛበት ሰዓት ነው ማለት ነው። በደዌ ሥጋ እየተማኘ እየመጣብን ነው ማለት ነው። መናፍቆች ደግሞ በሃይማኖታችን ምክንያት እያደረጉ እያበዙብን ማለት ነው። ከቅድስት ቤተ ክርስቲያን ርቀን ነው ያለነው ማለት ነው። እና ስለዚህ ከቅድስት ቤተ ክርስቲያን እንዳንርቅ ፈጽሞ ወደ መላ እግዚአብሔር እንድንመለስ ፈቃዱ እንዲሆንልን እና የሰማነውን በልቦናችን ያንተ በጣም ረፈዱብና ነው ማለት ነው። ሰንበት ማለት ነው። ለሣርያነ ሰንበት ይኄይስዎሙ እምከላባት ነው የሚለው። ሰንበትን ከሚሽሩ ሰዎች ይልቅ ውሾች ይሻላሉ ነው የሚለው ማለት ነው። እና ዛሬ ማለት ነው እኛ አብይ ጾምን ዓርብ ሮብን ማለት ነው ጠዋት እንደምን እንደበላን ቆጠር ነው ማለት ነው። ዛሬ ማለት ነው ሰዓት እላፊ መጾማችን ማለት ነው። በበዓለ 50 በሰንበተ ክርስቲያን መጾም አይገባም ማለት ነው። ጾም በነበረ ደግሞ ማለት ነው ሳውቆ ጸባ አጋንንት ሊያሳስተን ከፈጣሪያችን ሊያራርቀን ማለት ነው እስካሁን አቆየንም ነበር። ግነት አሁን ግን ከፈጣሪያችን ደግሞ ሊያራርቀን ልቦናችን አጽንቶልን ስጋችን አበርትቶልን ማለት ነው ወደ ራብ አልለወጠን ማለት ነው፣ አጽንቶልናል ማለት ነው። ይህ ግን ማለት ነው ከቅድመ እግዚአብሔር እንድንርቅ ነው ማለት ነው።
እና በበዓለ ሃምሳ ማለት ነው ቢያገኝ ማለት ነው እስከ 2 ሰዓት እስከ 3 ሰዓት ማለት ነው። ከዚያ ወዲያ ጾም እንደሻረ፣ እንደ አብይ ጾም እንደሻረው ነው የሚቆጠርበት። ንስሐ ያስፈልገዋል ማለት ነው። ራሱ የዛሬ ማለት ነው እስካሁን የቆየንበት እስከ 7 ሰዓት፣ አሁን እንግዲህ 7 ሰዓት እያለፈ ነው እና ንስሐ ያስፈልገናል በእውነቱ ነገር ነው። እና እነዚህን ማለት ወንድሞቻችን መጥተው ጉልበታቸውን አፍሰው ገንዘባቸውን ደፍተው የሰሩትን ካህናት በጸሎተ ማርያም ሶስት ሶስት ጊዜ ጸልየን እነሱም ተጎንብሰው ከቅዱስ ሩፋኤል ጸጋ በረከት እንዲያገኙ ሰላም ለኪ በአንድ ላይ ጸሎት እናድርግላቸው። ወስብሐት ለእግዚአብሔር። ይበቃናል። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ተጸበይ ታናመ ኢያቄም አቡኪ ማኅበረ ባርኪ ጸሎተ እግዝእትነ ማርያም ድንግል መንፈስ በአምላኪ ወመድኃኒየ እስመ ርእየ መዓላ መትኖ ምሰሰና ሰበጸሁኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ብየ ትውልድ ስሙ ወሳሉ ወግብረ በምስረቲ ወዘአሮሙ ለእለ አቡ ህሊና ልቦሙ ወነተቶሙ ለኢማርቱ ወቆሙ ለትባረከ ለሩፋን ወፈኑ ምራቆሙ ለቡረት ወኩለ ሰራቆ ለዘከረ ሳሉ ዘቢሮሙ ለአቡነ ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ተጸበይ ታናመኪ ኢያቄም አቡኪ ማኅበረ ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ታሴ መንፈስ በአምላኪ ወመድኃኒየ እስመ ርእየ መዓላ መትኖ ምሰሰና ሰበጸሁኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ትውልድ ስሙ ወሳሉኒ ለትውልደ ትውልድ ሊፈርጎ ግብረ በምስል ዞሮ ሙሉ ላቦ ረቦ ነትቦ መላዮቱ ወይቡ ሞልቱ በረከተ ለሩፋን ወፈኑ ምራቆሙ ለቡረት ወኩለ ሰራቆ ለዘከረ ሳሉ ዘቢሮሙ ለአቡነ አብርሃም ለዘር እስከ ስብሐተ ለአቡነ አሜን። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ተማኅፀነ በይንተ አመኪ ወኢያቄም አቡኪ ማኅበረ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ታሴ መንፈስ በአምላኪ ወመድኃኒየ እስመ ርእየ መዓላ መትኖ ምሰሰና ሰበጸሁኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ትውልድ ስሙ ወሳሉኒ ለትውልደ ትውልድ ሊፈርጎ ግብረ ኃይል በምስር ትበሮ ሙሉ ላቦ ረቦሙ ወነተቶ ወላ የመርት ማይ በሞለትን በረከት ለሩፍ ወፈኑ ምራቆሙ ለውላ ወተወክፉ ለሰራቆ ለዘከረ ሳሉ ዘቢሮሙ ለአቡነ አብርሃም ለዘር እስከ ስብሐተ ለአቡነ አሜን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለወልድ ሰአሊ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ቅድስት። መርቋቸው ካህናቶች፣ ሽማግሌዎች መርቋቸው።
ለሀገራቸው ለቦታቸው ያግባልን። መልአኩ ረዳኢ ጠባቂ ይሁናል። ከፍ ያድርግልን።
ተባረኩ። መልአኩ ከእናንተ ጋር ይሁን።
እንደ እግዚአብሔር ይስጥልን። የተመረቀው ምርቃን ያሳረግን ይቀበልልና አምላከ ቅዱስ ሩፋኤል እንደረዳችሁት እሱም በነፍስ በሥጋ ይርዳችሁ። የላሊበላን ጸጋውን፣ ክብሩን፣ ጥበቡን፣ ሀብቱን እንዳበዛ የእናንተን ጥበባችሁን ክብራችሁን ያብዛላችሁ። እግዚአብሔር ይስጥልና የማቱሳላምን እድሜውን እንዳበዛ የእናንተን እድሜያችሁን ያብዛላችሁ። ስጦታችሁን ሰፊ ያድርግላችሁ። ሁልጊዜ እድሜያችሁን አስረዝሞ ቅድስት ቤተ ክርስቲያን እስከ እድሜያችሁ ልክ የምትረዱ ያድርጋችሁ። እግዚአብሔር ይስጥልን። አገራችን ይባርክልን፣ ይቀድስልን፣ ከዘመኑ መቅሰፍት ይሰውረን፣ ያድነን። በረድኤቱ ኃይል ነፍሳተ ሙታን በቅን ያቆምልን፣ ደዌን ይፈውስልን። መዓልቱን እንደባረከ ሌሊቱን ባርኮ ቀድሶ እንዲሰጠን። አቡነ ዘበሰማያት። ወይኩን ፈቃድከ በከመ በሰማይ ኢየሱስ ክርስቶስ ከመ ይስረይ ለነ ከመ ይስረይ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ የኃጢአት የሚያስተሰርይ ይቅር የሚሆን ይቅር የሚል አባቶቻችን ለሐዋርያት ሥልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህች ቅድስት ቤተ ክርስቲያን መጥታችሁ የቆማችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተ ለመንግሥተ ሰማያት የተዘጋጀን ያድርገን። አቤቱ ማረን ብለን እንለምነው። ተወዳጅ ስለምትሆን ስለ ቅድስት ድንግል እናቱ ማርያም ብለን እንለምነው። ጸባ አጋንንት በሰወረው መንፈስ ቅዱስ በገለጸው እግዚአብሔር ኃጢአታችን ያስተሰርይልን። እግዚአብሔር የማይሰራ ዘሪታ
ነገርነ ምስጢረ ሥላሴ ተመነነ እፎ። እስኪ ላቅርብለት ለጌታ ምስጋና ይህንን አበባ አሳይቶናልና በል። እስኪ ላቅርብለት ለጌታ ምስጋና ይህንን አበባ አሳይቶናልና እናመስግናቸው እሊህን ማኅበረ ቅዱሳን ከእግዚአብሔር ጋር።
ማህበረ ቅዱሳን ከእግዚአብሔር ጋር ሰርቶ አሳይቶናል። የሚያስደንቅ ስራ በለው፣ የሚያስደንቅ ስራ። ከሩቅ አገር መጥተው ከአዲስ አበባ፣ ከሩቅ አገር መጥተው ከአዲስ አበባ እስኪ ተመልከቱት፣ ሰርተው ሲሰጡና ይህንን አበባ በለው፣ ሰርተው ሲሰጡና ይህንን አበባ በዲያቆን ተመስገን በሰራተኞቹ በመምህር ፍሬው ላይ አምላክ በሱ አድሮ አምላክ በእነሱ አድሮ በለው፣ በብዛቸው አምላክ በእነሱ አድሮ አጊጠው ሰጡና አሳምረው ሰጡን ይህንን ዘንድሮ በለው። ይህንን አበባ አሳምረው ሰጡን ይህንን ዘንድሮ። ስናዝን ስንተክዝ እኛ ለሀገራችን ስናዝን ስንተክዝ ስንንጠፋ ጠፋ ይህን ላሳየን አምላክ ክብሩ ይስፋ። ይህን ላሳየን አምላክ ክብሩ ይስፋ። ከእንግዲህ በኋላ በእኒህ ወንድሞችን አለን ብዙ ተስፋ። ቀጣይ ገና ከአዲስ አበባ ሀገር መጥተው ምድረ ቆላ ፀሐዩን ሳይፈሩ ሳይሉ ወደ ኋላ ሰርተው ሰጠጡንን ይህንንም ተላ ይስጥልን በሉ እድሜ ማቱሳላ በለው። ይስጥልን በሉ እድሜ ማቱሳላ። መልአከ ሩፋኤል አንተ መልአከ አርያ እነዚህን ሰዎች ማህበረ ቅዱሳን እነዚህን ሰዎች ሀገረ ቅድስትን አግባልን በሰላም። ወስብሐት ለእግዚአብሔር።
ታቦት እንደግነው ታቦት እንተ ውስቴታ እንተ ውስቴታ ውእቱ ይከድንዋ በወርቅ ውእቱ ይከድንዋ በወርቅ።
በክርስቶስ ክርስቲያን በወልድ ውሉድ በሐዋርያት ምእመናን የተሰኛችሁ የሰይጣንና አሽክላ ሰንሰለት በመበጣጠስ ቅድስት ወደችው ቤተክርስቲያን ዕለት ተዕለት ሳታክቱ በመገስገስ ላይ ያላችሁ ወንድሞች እህቶች፣ እንዲሁም ደግሞ በመላው ዓለም የምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት በሙሉ በቅድሚያ ለመልአኩ ቅዱስ ሩፋኤል ወርኃዊ በዓል በሰላም እንኳን አደረሳችሁ። ይህ የምትመለከቱት እንግዲህ ቤተክርስቲያን በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አማካኝነት ከነበረበት በአሁኑ ሰዓት እንግዲህ ሙሉ እድሳት ተደርጎለት በዛሬው ዕለት ለምረቃ በቅቷልና እናንተንም እንኳን አደረሳችሁ እንኳን ደስ አላችሁ እላለሁ። እንግዲህ ይህንን ቤተክርስቲያን በምናሰራበት ጊዜ ይህ ቤተክርስቲያን እንዲሰራ እኛን ደግሞ ለዚህ የጋበዙን አባታችን ቀሲስ ፍሬው ከኔ ጋር ይገኛሉ። ቀጥታ ወደ እሳቸው እንሄዳለን። አባታችን በቅድሚያ እንኳን ደስ አሎት፣ እንኳን አደረሰዎት።
እንኳን አብሮ ደስ አለን፣ እንኳን አብሮ አደረሰን።
እንግዲህ ዛሬ ምረቃውን እንግዲህ ዛሬ በጋራ አይተነዋልና በእርሱ አማካኝነት እንግዲህ እዚህ ደርሰን ይሄ ማህበር ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በዚህ አይነት መልኩ ቤተክርስቲያን አድሶታል። እንዲሁ ምን ተሰማዎት?
እጅግ በጣም ደስ ብሎኛል። መጀመሪያም ይህንን ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ሳገኘው ራሱ ይሄ ቤተክርስቲያን እንደሚሰራ መንፈሴ እንዲሁ ይነግረኝ ነበረ። ማለት አውቂያቸው ሳይሆን ልጆቹን ከምሰማው አንጻር ከሚነገረኝ የተነሳ የምሰማቸው ነገሮች ይህንን ቤተክርስቲያን ሊሰሩልኝ እንደሚችሉ፣ ይህን ቤተክርስቲያን በምፈልገው መንገድ ሊያንጹልኝ እንደሚችሉ ተነግሮኝ ስለነበረ በእምነት ወደ ማህበሩ መጣሁ። በእምነት ፍጹም በሆነ እምነት ነው ወደ ማህበሩ የመጣሁት። ፍጹም በሆነ እምነትም ተቀበለኝ ማህበሩ። በትንሽ ጊዜ ውስጥ በነገርኳቸው አመት ባልሞላ ውስጥ ነው እንግዲህ ይህንን ቤተክርስቲያን በእንደዚህ አይነት መልኩ በሚያምር መልኩ የአካባቢው ሕዝብ ዳግማዊ ላሊበላ ብሎ እስኪሰይመው ድረስ ከዚህ በኋላ ላሊበላ መሄድ አያስፈልግም፣ የዚህ አካባቢ ላሊበላ ነው ብሎ ሕዝቡ እጅግ ደስ ብሎት እስኪናገር ድረስ እኔም እጅግ በጣም ደስተኛ ነኝ። እጅግ በጣም ልቤ በደስታ ተሞልቷል። እግዚአብሔር ማህበሩን ያስፋልን፣ እግዚአብሔር ያበርታልን ነው የምለው።
ደስታውን ይቀጥልላችሁ። እግዚአብሔር አምላክ ከተከበረው ከተቀደሰው ሀብተ በረከቱን ጸጋ በረከቱን ይደላችሁ። እናንተ ሰንብቱበት፣ አጊጡበተኝ፣ ልጆቹም ደግሞ ይተኩበተኝ። በእውነቱ ከሆነ እና አባት ያበጀው ለልጅ በጀው ነው፣ ለልጆቹ ነው ይህ ሁላ ነገር። እግዚአብሔር አምላክ ደግሞ ያለ ነገር ወደ ኋላ የሚቀጥለውን ለልጆቹ ያሳይልና እናንተም ደግሞ ሰንብታችሁ እድሜ ማስተዋላ ተብሏል። ያንን ሰጥቷችሁ ለማየት የሚጨመረውን ነገር ነገሩ አብቅቶላችኋል። ግን ለነገሩ መቼም በዚህ ዓለም ያለ ጌጣጌጡ መቼም ገና ጨማሪ ነው። ከዚህ ቦታ ላይ ዓለም ልሟል፣ አሁን ዓለም ልሟል፣ አብቧል። ፍሬው ገና ነው። ፍሬውን ደግሞ ለመብላት ያ መውጫው ነገር ለማየት ያብቃችሁ።
እንግዲህ እዚህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ይህን ቤተክርስቲያን እንግዲህ ያለበትን ሁኔታ በማየት በማዘን አሁን ባለበት ደረጃ እንግዲህ ለማድረስ እንግዲህ እንዳየው ራሱ ማህበሩ በአካል በመገኘት እያስተባበረ ሲሰራ ነበርና መጀመሪያ የነበረበትን ቤተክርስቲያን አሁን የደረሰበት እስኪ ግለጸው።
በጣም እንግዲህ ይህ ቤተክርስቲያን እንግዲህ ከመጀመሪያም ቢሆን ያው ግማሽ ወንድሞቻችን በአብዛኛው እነ ተመስገን ይመስለና ሌሎቹ አይታችሁታል የነበረበትን እኛ ሲዘነው የኖርነ ነው። ይሄ ወንድማችን እንኳን ዛሬ ነው ያየው። የነበረበቱ ግን ይሄ ቤተክርስቲያን በጣም አሳዛኝ ነው የነበር። በጣም ደቦቅ ስጋው ደሙ የሚፈስ ከደቦቅ ላይ ነው። ምንም ምንም በሌለበት ከምስጥና ከሌት ወፍ ሀይጥ ጋር ነው ታቦቱ የሚኖር። ያየ ሰውም እንግዲህ ያለ የተራገፈውን ያይጣርና ወይም የሌት ወፍ ሽንት በጣም የሚያሳዝን ነገር ነው። እንግዲህ እናንተ ሳይታችሁታል። እና አሁን ግን እንዲያው እኛ ለመስራትና ለማድረግ የምታዩት ከህዝቡ አቅሙም ከመገናኘት እጥረትም የተወሰነ በጣም ሌትም ቀንም የማስተኛ ችግር ነበረን። አሁን ግን የሚያስተኛ እንደ ሀገር እንዳየናቸው እንደ አንዳንድ ቦታዎች ነው ብለን አንኛውን።
ኧረ እንኳን እናንተ ማደረሳችሁ አደረሰን።
እንዴት ነው በዓሉን እንዴት አዩት?
ኧረ በዓሉ እንዴት አዩት? ኧረ በዓሉ ሸጋ ነው፣ ምርጥ ነው፣ ምርጥ ነው።
ምርጥ ነው፣
ተባረኩ፣ ወልዳችሁ ዳሩ ኳሉ አበባ ያሳያችሁ።
እንደው እስከ ዛሬ የነበረውን ያውቁታልና አሁን እንዴት ያዩት? እንዴት ነው?
አሁንማ ምርጥ ሆነ አይደለም? አሁን እንደ አበባዬ ነው።
አበባያችሁ እንደው ማን መስሎ ታያችሁ?
ኧረ ላሊበላ መስሎ ታየን። ላሊበላ አዎ ላሊበላ መስሎ ታየን።
ላሊበላ መስሎ ታየ። ይሄን እንግዲህ የሰራው ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የሚባል ማህበር ነውና እንደው ልጆች እስኪ መርቋቸው።
አዎ ተባረኩ፣ ብርኩ ነው። ቸር ያግባችሁ፣ አበባ ያሳያችሁ፣ በሄዳችሁበት ክፉ አይከተላችሁ። ጌታዬ በቸር ሀገራችሁ ያግባችሁ፣ ሳይጎንጣችሁ ሳይነጥላችሁ ያግባችሁ። ተባረኩ፣ ብሩክ ነው።
አሜን። እግዚአብሔር ይስጥልን። እናንተንም እድሜያችሁን ያርዝምልን፣ ጸሎታችሁ በእኛ ላይ ይድረስ።
እግዚአብሔር ይስጥልን፣ ሰው በላይ ያውልልን። ያላየነው ወርቅ ስላያችሁ ለሀገራችሁ ለሀገር ወንዛችሁ ያብቃችሁ። እኛንም አበበ ስላሳያችሁን።
ተባረኩ፣ ብሩክ ሁኑ፣ ውላችሁ ግቡ። ጌታ ሰው በላይ ያውላችሁ። አገራችሁን ወርቅ እንዳለበሳችሁ ወርቅ ያልብስልን መላኩ ይራዳችሁ።
እግዚአብሔር ይስጥልን። ቅዱስ ሩፋኤልን እንዳሳበባችሁት ያሳብብልን። ይህን ዓለም ጠጋ ያሳያችሁን እናንተ ናችሁ። ሰው በላይ ያውልልን። ቸር ለሀገራችሁ ያብቃችሁ።
አሁን እንግዲህ ያገኘነው ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የሩፋኤል ቤተክርስቲያን ከምስጥና ከተለያየ አደጋ ለመታደግ ያንን ቤተክርስቲያን ሰርቶ በምረቃ ላይ ነውና አንተ እስኪ በፊት የነበረውን ቤተክርስቲያን ግለጸው፣ ምን አይነት ነበር?
በጣም ጥሩ ነው። ካፊት አየሁት አሁን ለውጥ አመጥቶ በቃ ደስተኛ ሆነን በቃ ታዚያ በጣም እንዴት እንደነበረ አፊት ዛሬ ለውጥ አመጥቶ ጥሩ ደስ ብሎናል።
አሁን በፊት የነበረው እንዴት ነበር? ይሄ በፊቱ እስኪ ግለጸው።
አፊት የነበረ ደጃፉ ምን እንደነበር እንጨትም ምንም፣ አሁን ግን ታደጃፉም አንጻር ምንም ሁሉም ተለያይቶ ደስ ብሎና ናሱም ግንቡም እንዴት እንደነበር አፊት ዛሬ በጣም ደስ ብሎና ለውጥ አምጥቶ እና በዚህ ደስ ብሎና እናንተም ያቆይልና እንጂ በዚህ በጣም ደስ ብሎናል ነው።
እንደው ከነበረው ተለይቶ እንደው ሌላ ሀገር መሰለ ስታየው ቤተክርስቲያን?
አዎ አዎ በጣም ደስ ነው ያለ። ሲያብብ በጣም የላይ ይመስላል እንጂ በቀር።
እንኳን ደስ ያለ፣ እንኳን አደረሰ።
እሺ፣ እኔ ስሜ ቄስ ጌትየው ሙጬ እባላለሁ። ከእብናት ወረዳ ኒቋራ ጨበርጌ በሚባለው ቀበሌ የምገኝ ሲሆን አገልግሎቴ ጨበርጌ ሩፋኤል ነው። ከድቁና እስከ ቅስና ንቁ ተዋሕዶ የንስሐና የጸሎት ንቁ ማህበር በሚባል ቤተክርስቲያናችን አይተነው የማናውቅ ስራ ታድሶልናል። የነበረበትም አቧራ እየበነነብን የሌት ወፍ እየሸናበት መንበሩንም ሆነ መጻሕፍቱን ሁሉን አበሳቅሎት በነበረበት ሰዓት በጣም ደስ የሚያሰኝ ነገር አይተነው የማናውቅ ስራ አሰርቶ አሁንም ቢሆን አንዳንድ የቀሩት ነገሩ ይኖራሉ። እነዚያም ቢሆን በዘራፍና እንደዚሁ በወጋግራ የተያዘ ሲሆን እንጂ በሌላ ገና ያልተሰራ ነው።
ግን ባለው ካለው ከሀገራችን ከአካባቢያችን ግን አይተነው የማናውቅ ስራ ስለተሰራልን በጣም ደስ ብሎናለኝ። በጣም ነው የምናመሰግነው። ከመጠን በላይ ነው እያመሰገንን ያለና እግዚአብሔር እንደዚሁ ማህበሩን ያስፋልን፣ ማህበሩንም እንደዚሁ እድገቱን ይስጥልን እግዚአብሔር ብለናለኝ። አይተነው የማናውቅ ነገር አቧራና የሌት ወፍ እየሸናበት መጻሕፍትም ሁሉ ተበሳቅሎ አቧራም እየበነነበት በነበር ሰዓት ውስጡን አቧራውን የነበረበትን ልሾ መጥቶታለኝ። እዳሪውንም ሲሚንቶ ገርፎታለኝ፣ ገርፈውልናል። ከዛም በራ በሩ ነበሩ። በራ በሩ ሁሉ በእንጨት ተዘግቶ የነበረውን እሱን በላሜራ ሳንቃ መስኮትንም ሆነ 9 10 ደጃፍ ስድስት መስኮት እነዚህን በበራበር በላሜራ ዘግቶልናለኝ። ቤተ ክርስቲያኑን ላይኛው ቆርቆሮውን ሁሉ ቀለም በቢጫና በቀይ በተለያየ ቀለም ተቀብቶልናለኝ። ልሾ ምዳሪው ሁሉ ደረጃው ሁሉ የቤተ ክርስቲያኑ የቅኔ ማህሌቱ በወገግራ የነበረውን እሱን ያው እስከ ግማሽ አካባቢ ቅኔ ማህሌቱ በሲሚንቶ ወይም በግንባታ እሱ ተሰርቷለኝ። ግን ይቀረዋለኝ፣ የቀራለ ሁሉ አልተጨረሰም። ግን እስካለ እስካሁን ከነበረበት ግን አሁን ባለበት በጣም የተሻለ ነገር አግኝተን ደስ ብሎናለኝ ነው። እግዚአብሔር ያክብርልን ብለናል። የሰዎቹን አድራሻ ላናውቅ እንችላለን። ነገር ግን በገንዘብም ሆነ በጉልበት ለተራዳችሁት ሁሉ እግዚአብሔር ይራዳልን ነው የምንለው። እነዚህ አይነት ስራ በሀገራችን አዲስ ነው። አሁን ቀደም አይተነው የማናውቅ ስራ ነው እየተሰራ ያለ እና እግዚአብሔር ያመስግንልን ብለናለኝ። የንስሐ የነፍስ ዋጋ ያድርግልን። ያው እግዚአብሔር የመንግስተ ሰማያት መውረሻ ያድርግልን ብለናለኝ። እናንተንም እግዚአብሔር በሰላም ወደ ቤታችሁ ወደ ሀገራችሁ ይመልሳችሁ። ከዚሁ ያሉትም ደግሞ እግዚአብሔር እድሜ ይስጥልን፣ የአገልግሎት ዘመናቸውን ያርዝምልን ብለናለኝ። እግዚአብሔር ያክብርልን ብለናል።
እንዲያው ከሚያደንቃችሁ አንዳንድ ነገር አሁን የወንድሞቻችን ስም የሁለቱን አሁን ብዙ ጊዜ የመጡ አሉ። በአብዛኛው አብረውና ያለ እኔ ተመስገን የሚባል ሰውዬ፣ ጋሽ ተመስገን ማለት ነው፣ ዲያቆን ተመስገን ተብለዋል። ማን ያመጣሉ? አማረ የሚባል ሰራተኛ፣ ጋሽ አማረ የሚባል ማለት ነው። እንግዲህ ተመስገን ላይ አማረ፣ ነገም ያማረ በጣም ያማረ ሁኔታ እንደምቀበል ነው የማየው። እኔ ግን በጣም የሚገርመኝ ደግሞ ከመጡ እኒህ ጋሽ ተመስገን ከመጡ ቁጭ የማይሉ፣ የማይቆጡ፣ ሙላውን የሚያስተምሩ፣ የሙላውን ስራ አንዱ በጣም ጠብቆበት ካዩ ስራውን እራሳቸው እየሰሩ፣ እኔ ትንሽ በውፍረታቸው ሀይደርሰው የሚመለሱ አልመሰለኝም ነበር። ለካ ደካሞች ኮሳሶች እኛ ነን። ሰውየው ግን በጣም ደስ የሚሉ ፍጥነታቸው፣ ባህሪያቸው፣ ሙያቸውም በጣም እንደዚህ ያለ ሰው አላየሁም። በየሄዱቱ ደግሞ ይህን ባህሪያቸውንና ይህን ሙያቸውን ጉልበታቸውን ይባርክላቸው፣ ከሰው በላይ ያውልልን፣ ከማህበሩ ጋር አስማምቶ መሪ ያርግልን። እናመሰግናለን።
እኛም እግዚአብሔር ይስጥልን። እንግዲህ በጉልበታችሁ ሁላችሁም እዚህ ያላችሁ በሙሉ አግዛችሁናል፣ ደግፋችሁናል። ይሄ ያነሰ ይሄ ጎደለ፣ ምናልባት በማህበር ደረጃ እኔ ኃይል ቃል ተናግሬ ከሆነ ይቅርታ። ከዛ በተረፈ ግን አዝመራችሁን ይባርክላችሁ። በሚቀጥለው ዓመት እዚህ አገልግለን ተደስተናልና ጥሩ አመር ለማለት ያብቃችሁ። እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን።
በፊት እንዴት ነበረ?
በፊትማ አሁንማ እናቴ በጣም እጅግ ነው፣ ምርጥ ነው።
እንዲሁ የየት ሀገር ቤተክርስቲያን መስሎ ታየሽ?
የአዲስ አበባን።
የአዲስ አበባ።
የአዲስ አበባን።
እስቲ አሁን የሰሩትን ልጆችን እንግዲህ የማህበሩ አባላትን እስኪ በአንቺ አንደበት መርቂያቸው እስኪ።
ኧረ መርቃለሁ። ባረኩ ጌታዬ መላከ ኃይሉ ሀገራቸው በሰላም ቤተሰባቸው ያድርስልና።
አሜን። አባቴ ስሞትም አለ?
ገበያው ካሳው።
ገበያው ካሳው። እንግዲህ ዛሬ ያገኘነው ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የሚባል ማህበር እንግዲህ ከአዲስ አበባ መጥቶ እዚህ እብናት ወረዳ ጨበርጌ ቀበሌ ገበሬ ማህበር ሩፋኤልን ቤተክርስቲያን ሰርቶ እርስዎን አገኘነዎትና እስቲ የነበረውን ቤተክርስቲያን ምን አይነት እንደነበረ እስኪ ይግለጹት። አሁን የተሰራውን ሳይሆን ከመታደሱ በፊት ምን ነበረ?
እሺ፣ አመሰግናለሁ። ይህ ቤተ ክርስቲያን ግዙፍ የሆነ እድሜው ከ600 እና ከ7 ዓመተ ምህረት በላይ የሚሆነው ነው። ግን በአካባቢው የተራቆተና ድርቅም የሚከሰትበት ቦታ በመሆኑ ቤተ ክርስቲያኑን ለማደስና ለመስራት ህዝቡ እየተቸገረ ነበር። ተበዛቅሎ ቅኔ ማህሌት የለው፣ ይሄ ቀለም የለው፣ የነቀዘ እንጨት ነው፣ ውስጡ የተሟላ አይደለም። ግን በዚህ ዘመን ግን ይህ ማህበር ከአዲስ አበባ መጥቶ ይችን አይቶ ተረድቶ ግን ይቺ ያስፈልጋታል ሲል ያው ህዝቡን አወያይቶ በጣም ህዝቡን በደስታ ተቀብሎ አሁን ግን ልክ ዝም ብሎ በቃ በሲሚንቶ በቀለም አስውቦ በቃ እንደዚህ ያላለ ዝም ብሎ የውጪ ዝም ብሎ ፎቅ አስመስሎ ልዩ የሆነ ስራ ሰርቶ በማስረከቡ በጣም ደስታ ነው የተሰማነ። ይሄ ማህበርም የተባረከ የተቀደሰ ማህበር ነው። እኛም ተስፋ ይዘናል። ልክ ህግን ሃይማኖት እንዳለ ለሃይማኖት ሰው እንዳለ ተስፋ የሚያስይዝ ነገር ነው። በጣም ደስታ ነው የተሰማን ነው። ዛሬ ምን ያህል ተገኝቼ በጣም ደስ ነው ያለ፣ ደስታዬ ብዙ ነው።
እርግጥ ነው እንግዲህ ይሄ ቤተክርስቲያን በሚሰራበት ሰዓት ማህበረሰቡ ያላለሰለሰ ጥረት በማድረግ በጉልበቱ ደከመ ሰለቸ ለዚህ አርሷልና ማህበሩ ብዙ ቤተክርስቲያናትንና ብዙ ገዳማትን እንዲሁም ደግሞ የአብነት ትምህርት ቤቶችን እያነጸ ነው የሚገኘውና በዚህ አጋጣሚ ያው እርስዎም ያውቋቸዋልና እስቲ በእነሱ ዙሪያ የማህበሩ አባላት ምን ያህል ተነቃቅተው እንደሚሰሩ ህብረተሰቡም እንዴት ሊያግዘ እንደሚችል እስቲ ይሄን ይግለጹት።
እንግዲህ ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ዓላማውን አንድ አድርጎ የተዘጉ አብያተ ክርስቲያናትን በማስከፈት፣ ሊፈርሱ ያሉ አብያተ ክርስቲያናትን በማሳነጽ፣ እንደገና በማደስ አብያተ ክርስቲያናት እንዳይዘጉ፣ የአብነት ትምህርት ቤቶች እንዳይዘጉ የሚያደርገው ትልቅ ዓላማ አድርጎ የተነሳበት ነገር ነው። ከዚህም የተነሳውን የኛ ይሄ ጨበርጌ ቅዱስ ሩፋኤል ቤተክርስቲያን ያው ሁላችንም እንደምናየው እጅግ በጣም አሰራሩ የተበላሸ፣ አሰራሩ ለቤተክርስቲያን በእምነት ካልሆነ በስተቀር ቤተክርስቲያን ቤተክርስቲያን እንኳን የማይመስልበት አጋጣሚ ነው የነበረው። ይህንን ደግሞ ይህንን እድል ካገኘን ብሎ ህብረተሰቡ ገበሬው ይህንን እድል ካገኘን ብሎ የእርሻ ወቅት ነው። በሬያቸውን ፈትተው እንኳን ሌላ ሰራተኞቻቸው ሁሉ ገበሬዎቻቸው ሁሉ ወደ ቤተክርስቲያን እንዲመጡና አሸዋ እንዲያመላልሱ፣ ውሃ እንዲያመላልሱ በማድረግ ሲሚንቶውን በየጊዜው በመጫን አሸዋውን በየሰዓቱ በመጫን ይህንን ቤተክርስቲያን በእንደዚህ አይነት መልኩ ህዝቡ ሰለቸኝ ደከመኝ ሳይል ለዚህ አብቅቷል። በትንሽ ሳምንታት ውስጥ ማለት ነው የተሰራው። ሌሎችም እንደዚሁ ንቁ ኦርቶዶክስ የሚሰራቸው ስሩልን ብለው ያቀረቡ አብያተ ክርስቲያናት አሉ። እኔም የማውቃቸው በታሪክም የማውቃቸው በአይንም ያየኋቸው አሉ። በአይን ካየኋቸው መካከል አንድ ሁለቱን መጥቀስ ይቻላል። አንዱ ይሄ ነው። ስለዚህ ስሩልን ብለን በእንደዚህ አይነት መልኩ ከሰራልን ህብረተሰቡ ሌሎችን በየትምህርት ቤትም የሚያሰሩ፣ አጥቢያ ቤተክርስቲያንም የሚያሰሩ ልክ እንደዚህ ህዝብ ሊበረቱ ያስፈልጋል። ለምሳሌ እኔ ብንል በምስራቅ ጎጃም መሀልጌ ኢየሱስ ቤተክርስቲያን እየተሰራ ነው ያለው። ቆርቆሮው ተገዝቷል። ይሄ information አለኝና ህዝቡ አሁንም ሲሰራው የነበረው ህንጻው እንዳይበላሽበት እንደዚህ ህብረተሰብ እንደ ጨበርጌ ቅዱስ ሩፋኤል የመሀልጌ ኢየሱስ ህዝብም በርትቶ ዝናቡ ሳይመጣ ክረምቱ ሳይገባ ቆርቆሮውንም ሌላውንም ስራ ቤተክርስቲያኑ በሚያስፈልገው በደሽም ቢሆን ተደላድሎ ሳይሰለች ሳይደክም ሊሰራ ያስፈልጋል እላለሁ። ሌላው በደብረ ብርሃን ሁለት የአብነት ትምህርት ቤቶች አሉ። በደብረ ብርሃን ሀገረ ስብከት ሁለት የአብነት ትምህርት ቤቶች አሉ። ዛሬ የአብነት ትምህርት ቤቶች ተማሪዎችም አልወጡባቸው እያሉ ትምህርት ቤቱም እየተዘጋ ባለበት ይሄ ማህበር ግን ትምህርት ቤቶቹን ለመስራት ተማሪዎች እንዲገኙ፣ ካህናት እንዲወጡ፣ ዲያቆናት እንዲወጡ የሚያደርገውን ጥረት ከንቱ እንዳያስቀሩ የሚል መልእክት አለኝ። እንደውም የዛ አካባቢ ህብረተሰብ ይህንን የማህበሩን ድካም ከንቱ እንዳያስቀሩበት፣ ምክንያቱም ብሎኬቱ ይገባል፣ ሲሚንቶ ይገባል፣ ድንጋዩ ይገባል። እነዚህን ነገሮች በፍጥነት በፍጥነት ህብረተሰቡ ተባብሮ ክረምቱ ሳይገባ ዝናብ ሳይመታው ተሎ ብለው ለተማሪዎቹ ቢያደርሱላቸው ተባብረው ልክ እንደ ጨበርጌ ቅዱስ ሩፋኤል ሴቱም ወንዱም ሳይደክም ሳይሰለች ማህበረ ካህናቱም ጭምር ማህበረ ካህናቱ ንስሐ ልጆቻቸውን እያዘዙ የሚያውቋቸውን ወጣቶች እያዘዙ ተሎ ይለቅልን ትምህርት ቤቱ እንዲሰራ በሚል እያነቃቁ ማህበረ ካህናቱ ከህዝቡ ጋር ሆኖ ያንን ትምህርት ቤትም አልቆ ያ ትምህርት ቤት የኛ ትምህርት ቤት ነው። ያ የአብነት ትምህርት ቤት እኛ ሁሉ የምንማርበት ነው፣ ልጆቻችን የሚወጡበት ነውና ህብረተሰቡ ይህንን ተገንዝቦ ከንቁ ኦርቶዶክስ ጎን ሆኖ በአጭር ጊዜ ውስጥ ሰርቶ እንዲያጠናቅቅ መልእክቴን አስተላልፋለሁ። ሌላው በመቀሌ ማይሽመት ማርያም ቤተክርስቲያን ወንድሜ አንተም እንደነገርከኝ እጅግ ትልቅ ገዳም ነው፣ ወሳኝ ገዳም ነው። የማይሽመት ማርያም አካባቢ ምእመናን እጅግ በጠነከረ መልኩ ክረምቱ ሳይገባ ዝናቡ ሳይመጣ ቤተክርስቲያኑ ከንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ጋር ሆኖ ተሎ ብሎ ሰርቶ ለአገልግሎት እንዲያበቃው የሚል መልእክት አለኝ።
ሌላው በደቡብ ጎንደር ጠለምት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እጅግ የሚያሳዝን ቤተክርስቲያን ነው። በቪዲዮ አይቼዋለሁ እኔም። እጅግ የሚያሳዝን ቤተክርስቲያን፣ እጅግ የሚያሳዝኑ ምዕመናን ያሉበት፣ እጅግ የሚያሳዝኑ አባቶች ያሉበት ቤተክርስቲያን ነው። እሱንም ለመስራት እቅድ ተይዟል። በማህበሩ ባወጣው እቅድ መሰረት፣ ምክንያቱም ማህበሩ በጣም ብዙ ስራ ስላለበት እዚህኛው ላይ ጊዜ ሳይወስድ ይህኛውን ሰርቶ ወደዛኛው እንዲመለስ ለማድረግ የጠለምት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ምዕመናንም ከካህናቱ ጋር በመተባበር ማህበሩ በሚያወጣላቸው ፕሮግራም መሰረት ተሎ ብለው ሰርተው ለአገልግሎት እንዲያበቁ መልእክቴ ነው። እግዚአብሔር የሁላችንንም ጸሎትና ልመና ሰምቶ የሚሰሩ አብያተ ክርስቲያናት፣ የሚሰሩት የአብነት ትምህርት ቤቶች በየጊዜያቸው ሰዓቱን ጠብቆ ተጠናቀው ለአገልግሎት እንዲውሉ ጸሎቴ ነው።
እርግጥ ነው ብዙ ነገር ብለዋል። አሁን ባለው ሁኔታ እንግዲህ የማህበሩ አባላት ያው እንደሚያዩዋቸው ነው። አሁን ለማህበሩ አባላትም እርስዎ እንግዲህ ምክር አዘል የሚያመሰግኖችም ካሉ እድሉን ሰጥዎታለሁ።
ቃላት ያጥረኛል። በዚህ አሁን የማህበሩ ልጆች እንደዚህ ነው ብሎ መግለጽ እግዚአብሔር ብቻ፣ ቅዱስ ሩፋኤል ብቻ፣ እመቤታችን፣ ቅዱሳን መላእክት ካልሆኑ በሰው አንደበት የማይቻል ነው። ግን እንደው እግዚአብሔር ይስጥልኝ ማለት ይቻላል። ሌላው ቢቀር እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ለዚህ ይህንን ማህበር እግዚአብሔር አበርትቶልን፣ እግዚአብሔር አጠንክሮልን፣ ሁሉም ገንዘባቸውን ጉልበታቸውን አውጥተው በተለያየ ሚዲያ ላይ እየዋሉ ስራቸውን ትተው ይህንን ቤተክርስቲያን፣ እነዚህን የአብነት ትምህርት ቤቶች፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ ኢትዮጵያ ምድር ላይ ያሉትን ልጆች በውጭው ዓለም ያሉ ለምሳሌ የኔነህ ወይም ደግሞ በክርስትና ስሙ ወልደ ገብርኤል፣ አጸደ በክርስትና ስሟ እህተ ማርያም፣ ሌሎችም እከሌ እከሌ ብለን በቁጥር እጅግ ብዙ ስለሆኑ እግዚአብሔር ያብዛችሁ ነው የምንለው። በዚህ ወንድምና በዚች እህት አማካኝነት ተሰባስበው ዓላማችን ቤተክርስቲያንን ይሁን፣ ብዙ አብያተ ክርስቲያናትን በሚጠሉ ሰዎች መካከል እነዚህ ወንድሞች ወንድሞችን ይዘው ቤተክርስቲያንን ከሚወዱት ወገን፣ ቤተክርስቲያንን ከሚያከብሩት ወገን፣ ቤተክርስቲያንን ከሚያንጹ ወገን፣ እንደ ሰሎሞን ቤተክርስቲያንን ከሚያንጹ ወገን ሆነዋልና የሚያንጹት ቤተክርስቲያን፣ በዚህ በምድር የሚያንጹት ቤተክርስቲያን በወልደ ገብርኤልና በእህተ ማርያም አማካኝነት ተሰባስበው ያሉ እህቶችንና ወንድሞችን በውጭም ሀገር ያሉ በውስጥም ሀገር ያሉ ኢትዮጵያም ያሉ ውጭም ያሉ እናንተንም ጨምሮ እዚህ ድረስ መጥታችሁ ፀሐዩ ያቃጥለናል፣ ተራራውን መውጣት አንችልም፣ ወንዙ ደግሞ ሞልቷል፣ አሁን ሰሞኑ ወንዙ ይወስደናል፣ እንጠፋለን ሳትሉ ይህንን ሁሉ እያደረጋችሁ ላላችሁ ለእናንተ አብራችሁ ይላላችሁ፣ በውጭ ዓለም ላሉ በሰው ቤት እየተቃጠሉ ላሉ እንዳልኩት ለወልደ ገብርኤልና ለእህተ ማርያም ኢትዮጵያ ውስጥም ላሉ እህቶች እግዚአብሔር አምላክ እድሜ እንደ ማቱሳላ ደግነት እንደ አብርሃም አድርጎላቸው ይሄ ባነጹት ቤተክርስቲያን በሰው እጅ ያልተሰራ በመንግስተ ሰማያት ለዘላለም እንዲያኖርልን የአምላካችን መልካም ፈቃዱ ይሁንልን።
አባታችን በድጋሚ እንኳን ደስ ያሉት፣ እንኳን አደረሰዎት።
እንኳን አብሮ ደስ አለን፣ እንኳንም አብሮ ደስ አለን፣ እንኳንም አብሮ አደረሰን።
ይህን አጭር እንግዲህ ቃለ መጠይቅ ስላደረግን በእግዚአብሔር ስም አመሰግናለሁ።
እኔም አመሰግናለሁ።
እሺ እንግዲህ በአማራ ክልል ደቡብ ጎንደር ዞን በእብናት ወረዳ ጨበርጌ ቀበሌ ገበሬ ማህበር የቅዱስ ሩፋኤል ቤተክርስቲያን እንግዲህ በአካል ከአባታችን ጋር በመሆን እዚሁ በመተኛት በማደር በመዋል ይህም ቤተክርስቲያን አሰርተን ጨርሰን በዛሬው ዕለት አስመርቀናልና እንግዲህ እንኳን ደስ ያላችሁ እላለሁ። ተመስገን ወይም ገብረ ስላሴ ነኝ ካለሁበት ጨበርጌ።
ለንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በደቡብ ጎንደር ዞን በእብናት ወረዳ ጨበርጌ ቀበሌ ገበሬ ማህበር የሚገኘው የመላኩ ቅዱስ ሩፋኤል ቤተክርስቲያን በ1428 ዓ.ም በአባቶች ተሰርቶ ሲያገለግል ከቆየ በኋላ ከአገልግሎት ብዛት በመበላሸቱ በአካባቢው ማህበረሰብ ህንጻ ግንባታው ተጀምሮ በአቅም ውስንነት መጨረስ ባለመቻሉ በተደረገላቸው ጥሪ መሰረት በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ሙሉ የግንባታ የእድሳትና የማሳመር ስራ አጠናቆ ስላስረከበን በተደረገልን ቀና የበረከት ስራ በቤተ ክርስቲያናችን ስም ምስጋናችንን እያቀረብን በዛሬ ዕለት 13/9/2012 ይህንን የምስጋና የምስክር ወረቀት ሰጥተናቸዋል ይላል። እልል ብላችሁ አመስግኑላቸው። ይህንን ነው የሚመስለው።
እሺ፣ እግዚአብሔር ይስጥልን። ሰርታችሁ ጥሩ አድርጋችሁ አሳምራችሁ ስለሰጣችሁን እናመሰግናለን። ምርቃኔን ደግሞ ከዚያው እጨምራለሁ። ኢዮብን ከቁስል፣ አልዓዛርን ከመቃብር፣ አዳምን ከሲኦል፣ ሎጥን ከሰዶም ወገሞራ፣ አብርሃም ከጣዖት ቤት፣ ይስሐቅን ከመጥበት፣ ዳንኤል ከአፋኖስ ሶስና ከረበናት፣ አብርሃም ከጣዖት ቤት፣ ይስሐቅ ከመጥበት፣ ዳንኤልን ከአፋኖስ ሶስና ከረበናት፣ አፎምያን ከጸሎተ ሰናያት፣ ሰለስቱ ደቂቅ ከእቶነ እሳት፣ ዳዊትን ከጎልያድ፣ ሕዝቅያስን ከሰናክሬም፣ ሰለሞንን ከልመና ጉድ፣ ምናሴን ከበረት ቀፎ፣ ዮዲትን ከፎሮፎርኒስ፣ ቢሩታዊትን ከዘንዶ አፍ፣ እግዚአርያን ከመቶሎሚ፣ እስራኤልን ከሲኦል ከነፍሳት ያወጣ አምላክ እናንተንም ከግራ ቁመት ከዳግመኛ ሞት ከሲኦል ማረሚያ ቤት ከዲያብሎስ ግዛት ያድንልን። ጽዋ ተርታ እድል ፈንታ ብሎ ገነት መንግስተ ሰማያት ያግባልን። እግዚአብሔር ይስጥልን። ለጳጳሳት የቀናች ሃይማኖትን፣ ለነገስታት መጠበቅን፣ ለመኳንንት ፍቅር አንድነትን፣ ለመሳፍንት በጎ ምግባርን፣ ለአሕዛብ እምነትን፣ ለካህናት ምስጋና ንጹሕ ጸሎትን፣ ለዲያቆናት ቀልጣፋ ተልእኮትን፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽናትን፣ ለደናግል ንጽሕናን፣ ለሀገር ሰላም አንድነት እድገትን ይስጥልን። አንድነት ለበሮቻችን ኃይልን፣ ለላሞቻችን ወተትን፣ ለነጋዴ ወረትን፣ ለሸማኔ ቁጥትን፣ ለልጃገረድ እንዝርትን፣ ለገበሬ ብዙ ምርት በረከትን ይስጥልን ይሰጥልን ዘንድ እንለምን። አምላካችን አብ ወልድ መንፈስ ቅዱስ ሆይ አገራችን በነጻነት ሕዝቦቿን በሕይወት ጠብቅልን። ቸር ሰው ወዳጅ ሆይ ስምህን አብዛልን፣ ፍቅር አንድነትን ስጠን። አቤቱ ከኛ ወገን ማንም ሆነ ማንም ከአንድነታችን የተለየውን በተፈጥሮ የሰጠህን ጸጋ ለብሔራዊ ጥቅም አውልልን። ለብስቁልናችን የሚያሴሩ ተንኮለኞችን አስታግስልን። በድካማችን የለፋንበትን ንብረት ባርክልን። ከችግር ከመከራም ሁሉ ሰውረን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ማረን ይቅር በለን። እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ማረን ይቅር በለን። እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ማረን ይቅር በለን። ከክፉ ቀን ከመከራ ዘመን አድነን። ጸሎታችን ስማ፣ ቸል አትበል፣ ተመልከት እንጂ አትጣለን። በሰላም የዋልክ በሰላም አሳድረን። በየጊዜው በየሰዓቱ በጸሎት እንድናመሰግንህ ቅዱስ መንፈስህን በእኛ ላይ አሳድርብን። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ይህንን ቤተ ክርስቲያን ሰርታችሁ ስለሰጣችሁን እናመሰግናለን። ጸሎታችን ልመናችን ከእግዚአብሔር በታች ያስቀረው። የነቢያትን፣ የሐዋርያትን፣ የጻድቃንን፣ የደናግልን፣ የመነኮሳትን ልመናቸውን የሰማ ጸሎታቸውን የተቀበለ የእኛንም ይቀበልልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።
ማህበራችን ንቁ ኦርቶዶክስ ምዕመናን ማገልገል፣ መገልገልና የበረከት ስራን መስራት እንዲችሉ ማድረግ ዋነኛ ተግባራችን ነው።
በወር $20 ወላጅ አልባ ለሆኑ፣ አቅም ለሌላቸው ሕጻናትና ጧሪ የሌላቸውን አረጋውያንን እንደግፋለን።
የአብነት ተማሪዎችን በመደገፍና መማሪያዎችን በመገንባት የቤተ ክርስቲያን ማህፀን የሆነውን የአብነት ትምህርትን እናጠናክራለን።
በአሜሪካ፣ በአረብ ሀገራትና በአውሮፓ የምትገኙ ቤተ ክርስቲያን አጥታችሁ የንስሐና የጸሎት በር ለተዘጋባችሁ የንስሐ አባትና ትምህርትን ያገኛሉ።
ከሀገር ውጭ ለምትኖሩ
ንስሐ ለመግባት፣ የህብረት ጸሎት ለማድረግ፣ የበጎ አድራጎት ስራ ለመስራት ይቀላቀሉን።
የዚህ በጋው አልፎ ቀጣይ ክረምት ከመጣ ቤተክርስቲያኑ ሙሉ ለሙሉ ይፈርሳል። እዚህ የምናያቸው
ይህ ቤተክርስቲያን ሲቃጠል ዝም ማለት እንደሌለብን፣ አብሶ ወጣቶቹ ድጋፍ ማድረግ ያለብን።
በእርስዎ ድጋፍ ወይም በእናንተ ድጋፍና እገዛ
የአብነት ተማሪዎች ይማራሉ፣ ገዳማትን እንረዳለን፣ ጥቃት የደረሰባቸውን እንገነባለን።
ልትሳተፉ የምትችሉባቸው የበረከት አገልግሎቶች
ሕፃናትንና አረጋውያንን መጦር፣ ንስሐ መግባትና የህብረት ጸሎት ማድረግ።
የእናንተ ዋና ውጤት ነው። የእናንተ ልፋት፣ የእናንተ ድካም ነው ይሄ ነገር ሁሉ ነገር እንዲሰራ ዋናው ምሰሶ እናንተ ናችሁና።
በተለይ ወንድማችን የኔነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ለሚያደርግላችሁ እርዳታ ሁሉ።
ንቁ ኦርቶዶክስ።
በንቁና ጠንካራ አገልግሎት መንፈሳዊ ሕይወታችንን እናሳድጋለን።
ንቁ ኦርቶዶክስ።
በዩቲዩብ፣ በፌስቡክ እና በዋትሳፕ ይቀላቀሉን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።